የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሁለተኛ መደበኛ ጠቅላላ ጉባኤውን ማካሄድ ጀመረ። ለ2 ቀናት በሚደረገው በዚሁ ጉባኤ በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ የፓርቲ አመራሮች ምርጫን ጨምሮ ሌሎችም ክንውኖች ይደረጉበታል ተብሏል። ኢዜማ በመላ ሀገሪቱ ተወካይ ያለው፣ እንደ ፓርቲም ሀገርን መደገፍ የሚችል ነው ያሉት የኢዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ በመጪው የምርጫ ጊዜም በሀሳብ የሚፎካከር ጠንካራ የፖለቲካ ፓርቲ ሆኖ ይሳተፋል ብለዋል።
ምንም ወጀብ ቢበዛበት ያንን ተቋቁሞ የቆመበትን ዓላማ ይዞ ከራሱ በላይ ከድርጅቱም በላይ አገርን አስቀድሞ መሄድ ሲችል ያ ፓርቲ የአጭር ጊዜ በትንሽ ግፊት የሚወድቅ ፓርቲ ሳይሆን የረጅም ጊዜና እንደ ፓርቲ አገርን መደገፍ የሚችል ጠንካራ የሕዝብ ውግንና ያለው ፓርቲ ይሆናል። ያ ደግሞ ያቆመዋል። ምርጫ በሚመጣ ጊዜ እንዴት አድርጌ ሌላውን አደናቅፌ አጭበርብሬ አልፋለሁ ሳይሆን እንዴት አድርጌ በሀሳብ በልጬ ህብረተሰብ የተሻለ ያስተዳድረኛል ብሎ የሚያስበው አካል ሆኖ ለመመረጥ ነው የምንፈልገው።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ የፖለቲካ ፓርቲዎች የአንድ ሀገር መሰረት ናቸው፣ በመሆኑም ፓርቲዎቹ በቅንጅት መስራት ይኖርባቸዋል ብለዋል።
የፖለቲካ ፓርቲዎች በተናጠል ያላቸውን የፖለቲካ ፍላጎት እውን ለማድረግ ከሌሎች የፖለቲካ ፓርቲዎች ጋር በትብብር መስራት የተጀመረባቸውን አጠናክሮ መቀጠል አስፈላጊ ነው። የፖለቲካ ፓርቲዎች የመጨረሻ ግባቸው ተፎካካሪ ፓርቲ በመሆን በምርጫ ተወዳድረው አገር መምራት ግብ አድርገው የሚሰሩ ኃይሎች ናቸው።
አገራዊ ለውጡን ተከትሎ የተፎካካሪ ፖለቲካ ፓርቲዎች ከገዢው ፓርቲ ጋር በቅርበት መነጋገር መቻላቸው የፖለቲካ ስነ ምህዳሩን ቀይሮታል ያሉት የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ ናቸው። አክለውም ብልጽግና ፓርቲ ከኢዜማ ጋር መርህ ላይ በተመሰረተ ግንኙነት ለሀገር ለመስራት ቁርጠኛ ነው ብለዋል።
ሀገራዊ ለውጡን ተከትሎ በተፈጠረው ሰፊ የፖለቲካ ምህዳር ገዢው ፓርቲ ብልጽግናና ተፎካካሪ ፓርቲዎች በሀሳብ ፖለቲካ በመፎካከርና በሀገራዊ ጉዳዮች ላይ በጋራ መስራት መጀመራቸው በሀገራችን የፖለቲካ አውድና የዲሞክራሲ ልምምድ ታሪካችን ውስጥ አዲስ ምዕራፍ የከፈተና የሀገራችንን የፖለቲካ ስርዓት ለማዘመን መልካም ዕድል የፈጠረ ክስተት ነበር። ፓርቲያችን ብልጽግና ከኢዜማ ጋር በትብብር ለመስራት ያለውን ቁርጠኝነት በዚህ አጋጣሚ በድጋሚ ያረጋግጣል።
በኢዜማ ሁለተኛ መደበኛ ስብሰባ ተፎካካሪ የፖለቲካ ፓርቲዎች የተገኙ ሲሆን ጉባኤው በነገው ዕለትም ይቀጥላል።